ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የዞብል ሚዲያ ቤተሰቦች፣ አንድ አዲስ ጥንቅር ይዘናል። ወደ ጥንቅሩ እናልፋለን። አብራችን ቆዩ። 16 የሱዳን ወታደሮች በአማራ ገበሬዎች ተደመሰሱ። በአማራ ክልል ምዕራብ ጎንደር ዞን ኮረደም ልዩ ስሙ ገላን ውሃ በተባለ አካባቢ የሱዳን ታጣቂዎች የኢትዮጵያ ግብርና ባለሀብቶች ላይ ጥቃት ከፍተው በአርሶ አደሮች ተሸንፈው መሸሸታቸውን የዓይን እማኞችን ጠቅሶ ዶቼ ቬለ ዘግቧል። በግጭቱ የወንድማቸው ልጅ ያጡት የዓይን እማኙ አቶ ሲሳይ አሸብር የተባሉ የአካባቢ ነዋሪ ባለፈው ረቡዕ ኮረደም ላይ የሱዳን ታጣቂዎችና ጁንታ ኃይሎች ከበባ ለመፈጸም ዘረፋ ለማከናወን ተኩስ መክፈታቸውን ተናግረዋል። በተኩሱ በኢትዮጵያ በኩል አንድ የወንድማቸው ልጅ የተገደለ ሲሆን በሱዳን በኩል 16 ታጣቂዎች ደግሞ መገደላቸውና የቀሩት መሸሸታቸውን ገልጸዋል። ከተገደሉት የሱዳን ታጣቂዎች መካከል ሰባቱ የጁንታ አመራሮች እንደነበሩ አቶ ሲሳይ ለዶይቼ ቬለ ገልጸዋል። ከሰባቱ አርሶ አደሮች 50 አለቃ፣ 10 አለቃ መታወቂያ ያላቸው የጁንታ አመራሮች ናቸው ብለዋል አቶ ሲሳይ ለዶይቼ ቬለ እንደተናገሩት። አቶ ሲሳይ አክለውም ይህን ተልዕኮ ለመፈጸም የሚመጡ ኃይሎች በየቀኑ እያዋረድና እየደመሰስን ወደ ቦታቸው እንመለሳቸዋለን ሲለው ማንሳታቸውን ዶይቼ ቬለ ዘግቧል።